بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبيك الكريم نبينا محمد وعلى آله وصحبه أجمعين. أما بعد. የተከበራችሁ ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ 29ኛው ተከታታይ የቁርአን ተፍሲርና ትርጉሙ እንዲሁም ጾም ረመዳንን የሚመለከቱ ትምህርቶች ተከታታይ ፕሮግራም ነው። ይሄ 29ኛው ፕሮግራም ልክ እንደ ሌሎቹ ከሱ በፊት እንዳለፉት ፕሮግራሞች ከቁርአን ውስጥ ስለ ረመዳን ጾም የሚደነግጉ የሚያስረዱ አያቶች ጋር ግንኙነት አለው። ይህ 29ኛው ፕሮግራም አሁንም ስለ ረመዳን ጾም አንዳንድ አህካሞች የምናይበት ይሆናል። ተከታተሉን። የጾመ ሰው ቢያደርጋቸው የሚወደዱ ስርዓቶች፣ ማ ዩስተሐቡ ሚን الصائم፣ የሚጾም ሰው እየጾመ ረመዳን እየጾመ ያለ ሰው ምን ምን ማድረግ ያስፈልጋል የሚለውን እናያለን። ጎህ ከማቅደድ በፊት ማብላት፣ التسحور። السحور سنة من سنن الإسلام المؤكدة ينبغي المحافظة عليها። ስሁርን ማብላት ጎህ ሳይቀድ በፊት ማብላት በረመዳን ሌሊቶች አስፈላጊ ነው። ከጾም ስርዓቶች አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተሰሐሩ ፈኢነ ፊ ሰሑሪ በረካ፣ ከፈጅር ሱብሂ በፊት ተመገቡ፣ ከሱብሂ በፊት መመገብ በረካን ወይንም ረድኤትን ያስገኛል ብለዋል። ሁለተኛ፣ ጎህ ከመቅደዱ በፊት የሚመገበውን ምግብ ወደ ሱብሂ አስጠግቶ መመገብ፣ ተአኺሩ ስሑር፣ ስሁር ማብላት ወይንም ጎህ ሳይቀድ በፊት መመገብ እንዳለ ሆኖ አንድ ነጥብ ሆኖ፣ ሌላው ደግሞ እኩለ ሌሊት አለማድረግና ወደ ፈጅር ወደ ሱብሂ ሰላት ማስጠጋት። ዘይድ ብኑ ሳቢት ረዲየላሁ ዐንሁ የተባሉት ሰሃቢ قال تسحرنا مع النبي صلى الله عليه وسلم ثم قام إلى الصلاة قلت كم كان بين الأذان والسحور قال قدر 50 آية። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ጎህ ከማቅደዱ በፊት ተመገብን፣ ከዚያም ወደ ሰላት ተነሱ ስል ተናግረዋል። ቡኻሪና ሙስሊም ዘግበውታል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ የተባሉት ታላቅ ሰሃቢ የዚህን ሐዲስ ዘጋቢ ዘይድ ኢብኑ ሳቢትን በመመገቢያና በአዛን መካከል ያለው የጊዜ መጠን ሲጠይቁት 50 አንቀጾችን ያስነብባል በማለት መለሰላቸው። ሶስተኛው የጾም ረመዳን አስፈላጊ ስርዓት የፀሐይ መጥለቅ ከተረጋገጠ በኋላ ሳይዘገዩ ማፍታት ወይንም መፍጠር፣ الإفطار والتعجيل به قبل تحقق غروب الشمس። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ لا يزال الناس بخير ما عجلوا الفطر፣ ሰዎች ቶሎ እስካፈጠሩ ድረስ በጥሩ መንገድ ላይ ናቸው ብለዋል። አራተኛ፣ አላስፈላጊ ንግግር ከመናገር ምላሱን መቆጠብ። አምስተኛ፣ አላህ ያልፈቀደውን ነገር ከመመልከት አይኖችን መለስ ማድረግ። ይህ የአይን ጾም ይባላል። የሰው ልጅ በጠቅላላ አካላቱ ኃጢአት ከመስራት መቆጠብ ያስፈልጋል። ስድስተኛ፣ ቁርአንን ማንበብ በመብዛት፣ ቁርአንን በብዛት ማንበብና ሌሎችንም የዒባዳ ዘርፎች በብዛት ማከናወን ያስፈልጋል። እንግዲህ ወርሃ ረመዳን ውስጥ የሚደረጉ ብዙ የዒባዳ አይነቶች የሚያስፈልጉ አስፈላጊ የሆኑ እና ሙስሊሞቹ የሚያከናውናቸው አሉ። ከእነዚህም የተወሰኑትን አይተናል። ቀሪዎችንም ደግሞ አሁንም እያየን እንቀጥላለን። ሌላው ያለው ምንድነው? ቅያሙ ረመዳን፣ ረመዳንን መቆም ወይንም መስገድ፣ ሰላቱ ተራዊህ የሚሉትም እሱኑ ነው። የተራዊህ ሰላት ለወንዶችም ሆነ ለሴቶች የተወደደ ሱና ነው። ሁሉም ይሰግደዋል፣ ወንዱም ሴቱም፣ ትልቁም ትንሹም። ጊዜውም የዒሻ ሰላት ከተሰገደ በኋላ እስከ ሌሊቱ መጨረሻ ድረስ ይቀጥላል። በህብረት መስገድ በላጭ ቢሆንም በተናጠል መስገድም ይቻላል። የተራዊህ ሰላት ወንጀሎችን ያሰርዛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. رواه مسلم. የረመዳንን ጾም ግዴታነት አምኖና የሚያስገኘውን ምንዳ ከጅሎ የቆመ፣ የሚያስገኘውን ምንዳ ከጅሎ የቆመ በስግደት ያሳለፈ ሰው ቀደም ሲል የሰራው ወንጀል ይሰረዝለታል ብለዋል። ተራዊህ ሰላት መስገድ የቻለ ሰው ጠቅላላውን ሰላት በመስጊድ ተገኝቶ ከኢማም ጋር በመስገድ ማሳለፍና እስከ መጨረሻው ዱዓ ድረስ ሰላቱን መሳተፍ ያስፈልጋል። ሰላቱን የረመዳን ተራዊህ ሰላት በመሃል አቋርጦ ማውጣት፣ የተወሰነውን ብቻ ሰግዶ መሄድ አስፈላጊ አይደለም። የሚሰገደው በረመዳንም ሆነ ከረመዳን ውጪ የታወቀውና በትክክለኛ ሐዲስ የተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም በአይሻ ረዲየላሁ ዐንሃ ሐዲስ የተዘገበውን ما كان يزيد في رمضان ولا في غيره على 11 ركعة يصلي أربعا فلا تسأل عن حسنهن وطولهن ثم يصلي أربعا فلا تسأل عن حسنهن وطولهن ثم يصلي ثلاثا። በረመዳንም ሆነ ከረመዳን ውጪ ከ11 ረካዓዎች አሳልፈው በላይ አይጨምሩም ነበር። በሚገባ አስረዝመውና አሳምረው አራት ረካዓዎችን ይሰግዳሉ። አሁንም አራት ረካዓዎችን አሳምረውና አርዝመው ይሰግዳሉ። ከዚያም ሶስት ረካዓዎችን በመስገድ ያጠናቅቃሉ ብለዋል። ቡኻሪ ዘግበውታል። ስለዚህ ሁሉም ሰው በዚህ አላህ Subhanahu Wa Ta'ala በችሎታው ለረመዳን ያዳረሰው ሰው ቀኑን በመጾም ሌሊቱን በመስገድና በመቆም ማሳለፍ ይጠበቅብናል። አላህ Subhanahu Wa Ta'ala የሱን ምክር የሱን ትእዛዝ ሰምተው ከሚተገብሩ ደጋግ ባሮቹ ያድርገን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
አያቶቹና ትንታኔዎቹ።
አዘጋጅና አቅራቢ ጀማል ሙሐመድ።